ሰላም ጤና ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ያለው ፈጣሪ የተመሰገነ ይሁን። ዛሬ እንግዲህ ቀውጢ በሆነ ቪዲዮ ተመልሰን ተገናኝተናል። በዛሬው ቪዲዮአችን ደግሞ ዳኒ ሮያል እና ጽጌ ሮያል የመጨረሻቸው ደርሷል። የመጨረሻቸው ማለት ነው። እንግዲህ በዩቲዩብ እና በቲክቶክ የምናውቀው ዳኒ ሮያል ዲጄሊን እወዳታለሁ አፈቅራታለሁ ሲለን ነበረ። ዛሬ ደግሞ አዲስ ነገር ይዞልን መጥቷል። ምን አመጣ? አብረን የምናየው ይሆናል። ለቻናል አዲስ የሆናችሁ ካላችሁ ቻናሌን subscribe ማድረግ አትርሱ። እንዲሁም ከተመቻችሁ ቪዲዮ like ማድረጋችሁን አትርሱ። በቀጥታ ወደ ቪዲዮ። እሺ፣ በቅድሚያ እንግዲህ ዳኒ ሮያል ምን አደረገ ለምትሉት ቪዲዮን እስኪ አብረን እንየው።
ሞቲ ነው ካንቺ መመለየቱ፣ በአንቺ ጉዳይ ልባል ፋራው ጠቅመኝ ቢሉ አራዳው፣ በአንቺ ጉዳይ ልባል ፋራው፣ ምን ሊጠቅመኝ ቢሉ አራዳው።
እንግዲህ እንዳያችሁት ነው ዳኒ ሮያል እንግዲህ በዲጄሊ ጉዳይ ፋራ ከተባልኩ ፋራ ልባል እያለን ነው። እንግዲህ tattoo ተሰርቶታል ማለት ነው። የሚያስገርም ነው፣ የሚያስደንቅ ነው። እንግዲህ tattoo ን ተሰርቶ ለጓደኞች ሲያሳያቸው ምን አይነት reaction አሳዩት የሚለውን ደግሞ እስኪ አብረን እንመልከተው።
እንዴት ናችሁ? ሮዚ እሺ፣ እንግዲህ አንተ ደግሞ ቁጭ በል አትቅለብለብ። ቆይ ስልክሽ ይደርሳል። ማርቲ አንዴ ካሜራውን ያዥልኝ። ለሁላችሁም አንድ surprise ይዤላችሁ ነው የመጣሁት። Surprise አለኝ። አዎ። ለምግብ ቢሆን ጥሩ ነው። አይ ለሁላችሁም አንድ ማሳየት የምፈልገው ነገር አለኝ። ማርቲ ቅረጭልኝ።
አንተን ነው የምቀርጸው እነሱን?
እነሱ ብቻ እነሱ ቅረጭ፣ ችግር የለም። እኔ እዚህ ጋር
አይ አይ ና six pack መጣልሽ።
እነሱ
አሁን ስንሄድ ሶራምባ ገብቶ ነው ላጠራጠር
ዛሬ ተነቀ
ምንድን ነው?
ስልኬ ቆይ ዛሬ በቃ ለሁላችሁም ሳልነግራችሁ አንድ ነገር ማድረግ ነበረብኝና
ምንድን ነው?
I think ሁላችሁም ቀልድ አድርጋችሁ ነበር ያሰባችሁት እና just ቢያንስ ዛሬ ስሜቴ እንድትረዱኝ፣ ምን ያህል ለሷ ያለኝ ነገር እንድትረዱኝ ነው። ቀልድ አለ እንዴ? እንደዚህ ይኸው ተነቅሼ እቀልዳለሁ እንዴ? እና ያለኝን ነገር እንድትረዱ። No፣ ስላልተረዳችሁኝ እኮ ነው። እስከ ዛሬ ያለውን ነገር እናንተ አትረዱኝም። ገባችሁ አይደለ? እኔ ደግሞ እንድትረዱኝ ስለሱ ያለኝን feeling ብናገር ብናገር ማናችሁ ምን ችግር አለው?
ግን በዚህ በጭራሽ እጅ ላይ ቢሆን እንኳን እዚህ ጋር ደረት ላይ
ዳኒ አልተረዳችሁኝም እስካሁን ብነግራችሁ ብነግራችሁም እናንተ ግን የቀልድ መስሏችኋል እያለ ነው። እንዳመረረ እየተናገረ ነው ማለት ነው። እነሱም ደንግጠዋል። እስኪ እንቀጥል።
ነገሯል። በቃ እኛ እንደ ጓደኛ ለአንተ ስለምናስብ ይሆናል አይሆንም ብለን ነገርንክ። ገና ለገና አይሆንም ብለውኛል ብለህ አስበህ እንደዚህ አይነት ውሳኔ መወሰን ምንድን ነው?
የእሷን ውሳኔ ሳስብ
እንዴ? በዛ ላይ ደግሞ ያለውን ነገር ታውቀዋለህ።
አልተረዳ እሷ የእኔም ባትሆነ የእሷ ነገር መኖሩ እኔ ጋር ስለፈለኩት ነው።
አሁን እሷ አንተን ትላለች ነው አንተ ተነቀሳለህ።
ቆይ ጽጌ ምን ጨርስሽ?
አንተ የምትለው ነገር እስኪ ንገረን። አንተ የምትለው ነገር ሂድ ቁጭ በል እዛ ጋር።
ምን እንዲል ነው ከመነቀስ በላይ?
ላስረዳችሁ፣ ለእናንተ ለህዝቡ ልናገር።
እሷ ትነቀሳለች ነው አሁን ብጠይቃት ተነቀሽኝ ብለህ
እሷ ምናምን አይደለም።
ዝም አትልም።
አንድ ነገር ልንገራችሁ ነው የምልሽ። ከዚህ በፊት ማለት ለእያንዳንዳችሁ
ዳኒ ይኸውልህ ከእኔ ጋር ማለት ነው የመጨረሻችን ነው የሚሆነው። እሺ ይኸውልህ ይሄን ረጅም prank ማለት ነው ይሄን ረጅም የሆነ የሚያስጠላ prank ከሆነ እኔ እናንተ የመጨረሻችን ነው የሚሆነው። አሁን ተናገር። እኔ እስካሁን ድረስ prank ላይ ነኝ። I'm sorry።
Prank እንዳልሆነ እናንተ ማሳያችሁ ከዚህ በላይ ምን አድርጌ ነው? እሺ ከተነቀስኳት ከዚህ በላይ ምን ላድርጋት?
አንዳንዴ ማለት ነው ዳኒ፣ አንዳንዴ የሚቀለድበትና የማይቀለድበት ነገር አለ።
እውነት ነው፣ እውነት ነው እንዳሉት እንግዲህ የሚቀለድበትና የማይቀለድበት ነገር አለ። ሁሉም ሰው ማለት ነው ገደብ አለው አይደል? Tattoo ተሰርቶ ቀልድ ነው prank ነው ቢል እንደማያምርበትም ጽጌም በስርዓት እየነገረችው ነው። የምር ዳኒ tattoo ተነቅሶትም እንቀጥላለን። Subscribe ያላደረጋችሁ ካላችሁ subscribe ማድረጋችሁን አትርሱ። ይመቻችሁ።
ዳኒ፣ ኧረ ወላዲተ አምላክ፣ ዳኒን መቅረጼ ላቆም።
ልጁ ምን ሊሆን ነው?
አይ እኔ በቃ
ቆይ የማደርገው ነገር በሙሉ ፈልጌ ነው እንደ ይመስላችሁ? አንዳችሁ ከእኔ ለማዳመጥ ሞክሩ።
ዳኒ፣ ይሄ እኮ ለህይወት ነው እኮ፣ ወደፊት ለሚመጣው ለምትመጣው ሴት ምንድን ነው የምታደርገው አንተ? ኧረ ዳኒ
እኔ የውሸትም እየመሰለኝ የትኛውን እንደማምን ግራ ገባኝ።
እኔም ግራ ነው የገባኝ እንደ ሮዚ ማለት ነው። የምር ዳኒ ማልቀስ ምናምን አልጀመረም። የምሩ ማለት ነው። ለ prank ምናምን ሲሆን የምሩን እንባ ምናምን ነገር ይከብዳል በእውነቱ። እንግዲህ ያፈቀረ ያውቀዋል። ለማንኛውም ያፈቀረ ያውቀዋል። እስኪ እንቀጥላለን።
ትገኛለች፣ ትወራለች። ግን የዚህ ነገር ነው እኔ የጨነቀኝ። የምሬን ነው።
እሺ እሱ ያው ሀሳብን ስጠን ዳኒ፣ ሀሳብ እስኪ።
ምን ልንገራችሁ?
እንዴ ነገር ነው እንደዚህ።
እሺ ምንድን ነው?
እኔ ይኸውላችሁ መነቀሱ ሳይሆን ያናደደኝ ሊነቀስ ሲል ማማከር ነበረበት ቢያንስ።
ማንን ነው እስኪ አሁን እንኳን እንደዚህ ሆኜ ነግሬያችሁ አንዳችሁ እንኳን እኔን አላደመጣችሁ።
እንደምከለክለው ስለሚያውቅ ዳኒ
በቃ በቃ
ለእኔ መልስ ጥሩ መልስ ትሰጠኛለህ።
ዳኒ አሁን ዳኒ ምን እንደምታደርግ ነው የምትፈልገው?
እስከ ዛሬ ቁም ነገር አድርጋችሁ ይህን ነገር ያዳመጥ ይስፋል ራሳችሁ
እሺ አሁን አንተ ፍላጎትህን ንገረን ዳኒ። እኛ ምን ምን እንድናደርግ?
በቃ የኔም ሆነ የኔ ብትሆንም አትሆንም በቃ ዲጄን ማግኘት እፈልጋለሁ አይደል? አግኝቻታለሁ ግን
በድንግል ወይኔ እናቴ ድረሽ ጡጦ እንደተቀማበት ህፃን ልጅ የሚያለቅሰው ወላሂ።
እኔ ሮዚ እንግዲህ የምትናገረው ነገር ሁሉ አስቂኝ ነው። ጡጦ እንደተቀማበት ሕፃን የምሯ ነው የምሯ ነው። የምር እንግዲህ እንዳያችሁት ጽጌ በጣም ተበሳጭታለች። እስካሁን ምንም የተናገረችው ነገር የለም። በጣም ተናዳበታለች። እስኪ እንጨርሰው፣ እንቀጥል። ምን ያደርጋሉ መጨረሻ ላይ እንቀጥላለን።
በአደባባይ ከወጣ እሱ ነው።
ይሄ ልጅ
ይሄ እኮ የጓደኞች ነገር እኮ ነው አይደለ?
ይሄ ነገር እንትን ሲል ዳኒ የሚወደው ሰው መንገድ ላይ ምን ይለዋል ነው
እንዴ እሱ እንደተነቀሰ እኮ ቲክቶክ ላይ ይለቀዋል። እርግጠኛ ሆኜ ነው የምነግርህ። ይሄንን ነገር ደግሞ ለቀዋለሁ። ሰው በቃ እንዲረዳ
ያለውን feedback እስኪ እናየዋለን። የሰውን ደግሞ
በቃ ስለዚህ ያላችሁ ስሜት አንዴ
ሲጀመር ማርታ ገበና ያለችው already እሱ በራሱ account ለቀው ነው አይደል? ስለዚህ የራሳችን ስሜት ደግሞ እሱ ለቀዋል።
እያንዳንዳችሁ ማለት ነው የሚሰማችሁን ስሜት እንናገራለን።
እናገራለን።
ለመፖሰት ነው እያንዳንዳችን ስሜታችን
አይደለም፣ ለመፖሰት አይደለም፣ ለመፖሰት አይደለም።
አይ ይቅርታ፣ እኔ አልጀምርም። በእኔ በበኩሌ እንዲቀረጽም አልፈልግም፣ እንዲፖሰትም አልፈልግም።
እኔም አልፈልግም።
ስለዚህ እኔ
ልክ ያልሆነ ስራ የሚሰራ ከሆነ መቆም አለበት።
ጸጉ ይሄ እንደ አንቺ ለዳኒ ማሰቡ ታዩ ሌላው። ስለዚህ አንቺ ይገባኛል፣ እንትን ስሜትሽ ይገባኛል ማለት No, በሌላ አስቤው እኮ No, በሌላ አስቤው ሳይሆን
በሌላ አስበኸው No, አይ በሌላ አስበኸው ነው የሚሆነው። በሌላ አስበኸው ከሆነ
ይኸውልሽ
ያ ጽጌ በጣም እየተበሳጨች ነው። በሌላ ነገር አስበሽ ነው ይላታል። የምር ነው፣ ሌላ ነገር ይመስላልም ነው። ጽጌ እውነታን ተናገሪ። ተይ ተይ። ለማንኛውም እንግዲህ መጨረሻ ላይ እስኪ የሁሉንም reaction መጨረሻ ላይ ምን እንደወሰኑ አብረን እንመልከተው።
ስሜት እኮ የተናገራችሁት አይደለ? እኛም የተሰማንን ስሜት ተናግረናል። አዎ ይሆናል ካላችሁ ይሆናል፣ አይ አይሆንም ካላችሁ
አይ እኔ በመጨረሻ ደረጃ የምናገረው ነገር አለ። በቃ አይ ዳኒ ስሜቱን የገለጸው አመናችሁም ቀራችሁ መነቀሱ ለሱ ልክ ነው፣ ለእኛ ነው ልክ ያለው ነው። ምክንያቱም እኛ ስናየው እንዴት ይነቀሳል ብለን ቀወጥ ነው እንጂ ለእሱ በጣም success አሳክቶ ነው የመጣው። ምናልባት አሁን ልጅቷን ያፈቅራታል አይደለም? ምናልባት ፍቅሩ ሲቀነስ ሊቆጨው ይችላል። እሱ ፈጣሪ ነው የሚያውቀው። ገባ? ምናልባት እኮ እቺ ልጅ እኮ አብሮ ልትሆን ትችላለች። ምን አርቲስት ስለሆነች ነው?
አትሆንም፣ አትሆንም፣ ልትሆን አትችልም።
አርቲስት ስለሆነች ነው ወይ? ምን ሆናችሁ ነው?
አይደለም አርቲስት ስለሆነች አይደለም። ሲጀመር
ስለማትፈልግ
እንዴ ፈልጓት ፈልጓት
ስለማትፈልግ አትፈልገውም።
እነዚህ ልጆች ማለት friend ሆነው ይኸውላችሁ፣ friend ሆነው ቢያንስ ተግባብተው እኮ ፍቅር ሊይዛት
እሱ ወደፊት እናየዋለን። ሮዝዬ መናገር የምትፈልጊውን ብቻ ተናገሪ። ከዚህ አንጻር ባታወሪ ደስ ይለኛል።
ሮዚ ባለችው ሀሳብ አይደለም ማግዘው አይደለም serious አይ
ልዞርብኝ ነው፣ ልዞርብኝ ነው። አይ ልዞርብኝ ከሆነ ንገሪኝ። እሺ
ይኸውልሽ እኔ ማገዝሽን ታውቂ ሄደን እንጠይቃትና ልጅቷን ልጄ እንጠይቃትና እሷ ፍላጎት ካለ ከሆኑ አብረው
ጠይቋት። አትሆኑም፣ አይሆኑማ።
እንዴ ምንድን ነው
ከሆኑማ
ጽጌ
ጽጌ አይ ካለብሽ ነገር ነው።
ስሚ ጸጉ ያው በሌላ ነገር ምናምን አይደለም። አሁን እዚህ ጋር እኮ ነው የቆምኩት እኮ መቅረጽ እኮ ፈልጌ አይደለም። Reaction መናገር እንትን ፈልጋለሁ።
አላችሁ አይደለ? ሶስታችሁ ተናገሩ። በቃ
እኮ ተናገርን። ሶስታችን እንዲቀረጽ እንፈልጋለን፣ እንዲለቀቅም እንፈልጋለን።
እንፈልጋለን።
ሰው
ደግሞ ከልጅቷ ጋር እንዲሆን እፈልጋለሁ። የቻልኩትን ነገር አደርጋለሁ።
ከማን ጋር? ከዲጄሊ ጋር እንዲሆን።
ምን ቤት ነሽ አንቺ ደግሞ?
እኔም ቢሆን እኮ ደስ ይለኛል።
ዲጄ ችግር የለውም።
እዚህ ጋር ዲጄ ጋር ቢሆን ደስ ይላል።
ለማንኛውም እንግዲህ ቪዲዮን እንዳያችሁት ነው። ሮዚ እናገናኛቸው እናቀራርባቸው እና የሚሆነውን እነሱ ያውቃሉ ትላለች። ጽጌ ደግሞ በፍጹም እንደዚህ መሆን የለበትም እያለች እየቀወጠችው ነው። በነገራችን ላይ በእኛ ሀገር context ወንድ ለወንድ ይፈቀዳል ይፈቀዳል። ለማንኛውም እንግዲህ መጨረሻው ምን እንደሚሆን በቀጣይ ቪዲዮ እንደሚያሳውቀን ዳኒ ተስፋ እናደርጋለን። ለማንኛውም ግን ዳኒ የምር ከልብ ከሆነ ከባድ ነው። Prank ይመስለኛል። እኔ እንደ ግሌ prank ይመስለኛል። የምሩን ከሆነ ከባድ ነው በእውነቱ። ሰብሰብ ብሎ በስርዓት መነጋገርና መወሰን ያለባቸው ጉዳይ ነው ብዬ አስባለሁ። ለማንኛውም ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ከተመቻችሁ like፣ subscribe ማድረጋችሁን አትርሱ። እላለሁ። በቀጣይ ባሪፍ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። Peace፣ ይመቻችሁ።